Atmosphere ውስጥ እንደመጣችሁ አላውቅም። በ activist atmosphere ነው የምትሰሙኝ? በሀገሪቱ ውስጥ ባለው ሁኔታ ውስጥ በመጨነቅና በምን ውስጥ ነው የምትሰሙት? ወይስ የሚያስጨንቃችሁን ሁሉ በእሱ ላይ ጣሉ፣ እርሱ ስለ እናንተ ያስባልና በሚለው? ስለዚህ ያም አንደኛው ጠቃሚ ነገር ነው። መጽሐፍ ቅዱስ እንደ ክርስቲያን የሚለው አሁን እዚህ ቆሜ ኢትዮጵያ ኤርትራ ያለውን ሰው ማውራት የምፈልገው መጽሐፍ ቅዱስ የተጨነቃችሁ ካል የሚያስጨንቃችሁን እስቲ በሉ ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባል። ኧረ አሜን። ስለዚህ ህዝቤን ቢያንስ ከ activity ከአማኝ ሆኖ ከማይሆን አክቲቪስት ማውጣት አለብኝ። ለምን አሁን በጣም አክቲቪስት የሆኑት አማኞች የሆኑ እና ሰይጣን ይግባባቸው ምን ይግባባቸው አላውቅም። በቃ ያስተው አይናቸው ከጸጋ ጎሎ እያፈጠጡ ነው ያሉት። እግዚአብሔር ያድንን።
አሜን።
We are in God kingdom ነን እና በውስጤ በጣም በጣም አሁን ሰሞኑን ራሱ የሚመላለሰው እኛ ማድረግ የምትችሉት ምንድን ታውቃላችሁ? መጸለይ። ኧረ አሜን። ሁለተኛ ማድረግ የምትችሉት እኔ የማስበውና ውስጥ ያለውን ነው ማሳያል። ነቢያታዊ ጉባኤ ሲሆን መንፈስ ቅዱስ በውስጣችሁ ሊነግራችሁ ይገባል። ወይም ደግሞ የሆነ ነገር ነቢያታዊ ጉባኤ ተብሎ ዝም ብሎ ነቢይ ተምሬ መጣው ማለት አይደለም። መስማት፣ እግዚአብሔር ምን ይላል ብሎ መስማት። ስለዚህ ከእናንተ መካከል አለ ነውጡ እያለ ማንም አይጠፋ ብሎኛል። በሌሊት የተናገረኝ መልአኩን ልኮ ምን ብሎኛል? ተናግሮኛል። እና የተናገረኝን ምን እለዋለሁ? እንደዛ እንዲሰማ ጆሮሽ እንዲከፈት ጸልይ። አያችሁ፣ በትንተናና እዚህ ሆነ እኔ በቀደም ከሆነ ሰው ጋር እዚህ የሆነ ስልክ ስደውል እንደው በቃ የሀገሩ ምናምን ስል ነይ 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 አንተ አንደኛ ኢትዮጵያ ውስጥ አልነበርክም፣ ኤርትራውም የምትጨነው አልነበርክ። አንተ እዚህ ዳርምሽታት፣ እዚህ ፍራንክፈርት፣ እዚህ ኤሮፓን ያለው በሬዲዮ በሰማኸው መፍረድ አትችልም። እውነቱን የሚያውቁት ምድሩ ላይ ያሉት ነው። አንተ ግን ማወቅ የምትችለው መጸለይ ወይም ደግሞ እግዚአብሔር ከገለጠልህ። ቅድም እዚህ መኪና ውስጥ ሆኜ እግዚአብሔር አንድ ነገር ይናገረኝ ነበር። ግያዝ መጣው አለና ሄዶ ንዕማን ጋር ያው አሁን ጌታዬ ምናምን ብሎ መጣና መጥቶ ቆመ። የት ሄደሃል? የትም እዚሁ ነኝ። አያችሁ፣ አሁን ብዙ አክቲቪስት እዚህ ጋር ሄድና የት ሄደሽ? የትም እዚሁ ነኝ። በጾም ጸሎት ነው። አልነበርሽም፣ አልነበርሽም። አየህ፣ አሁን ማይተ ነፍሴ መንፈሴ ከማን ጋር? ከአንተ ጋር ነበረ። የተሸከመው ነገር የማ ነበረ? የንዕማን ነገር ነበር፣ የንዕማንን ዕዳ። ስለዚህ ከእግዚአብሔር አስተሳሰብ ስትወጡ ሸክም ሀሳብ የገባችሁ principle ሸክም ንዕማን መተው የሚፈልገው መገላገል የፈለገውን ነገር አንተ ትሸከማለህ ማለት ነው። እግዚአብሔርን ያሸከመ ነው። መውጣት ሄደህ መምጣትህ የንዕማንን ሸክም ለምጹን እሱ ጋር የነበረው አለ ማገኝጣል። አንድ ንዕማን ደግሞ ምን ነበረ ችግሩ? በዛ ነገር መመላለስ አልፈለገም። ንዕማን የጣለውን አንተ አትሸከም። ኧረ አሜን። ሌሎች በቃ ሊያራግፉ ቆሻሻ እላይ ላይ አትሸከም። በኢየሱስ ክርስቶስ መራገፍ አለብን። አስተያየት እንኳ ስንሰጥ ከእግዚአብሔር ባሮች አንጻር እግዚአብሔር በመንፈስ ስለሚናገር ጥበብን ፍርድን እንኳ ስንናገር ከእግዚአብሔር መንፈስ ተነስተን እንናገር። እኔ በእውነት የእግዚአብሔር ነቢይ አይደለሁም አንተ ብትመለሳለህ። አየህ ምንድን ነው ያለው? እንደዚህ አንተ በበቃ ትመለስ እኔ በቃ የለውም። ምን ማለት ነው? የተናገረው ለንጉሱ በማ መንፈስ ነው? በእግዚአብሔር። ይህንን ከእኛ መካከል መጀመሪያ ማጽዳት አለ። መፍትሄ ከቤተ ክርስቲያን። ሌላው ጸልዩ የምላችሁ ምንድን ነው? እግዚአብሔር ፍርድን እንዲያደርግ ጸልዩ። ማን አልኩ? አሁንም ይህንን ሳስብ አንድ ነገር መጣብኝ። ያዕቆብ ምን አለ? ማንም የለም አለ። ማንም የለም እንትኑ ላይ የተቀመጠ ምንድን ነው ይሄ? ያቺ ምንድን ነው የላባ ማምለኪያ አማልክቴ ተወስዷል፣ የማመልክበት ተወስዷል ሲል ምን አለ? ማንም የለም። እንዲህ የሚያደርግ ካለ ምን ይበል?
I'm so inspired ይህን ስነግራ እንዲህ የሚያደርግ ካለ ምን ይበላል? ይሞታል። ለካ ይዟት የመጣች ሚስቱ ነው ምን ያለችበት? We don't know ማን ምን ላይ እንደተቀመጠ አናቅም። ያዕቆብም አያውቅም ነበር። ስለዚህ መጸለይ ያለባችሁ እግዚአብሔር ነገሮችን ወደ ብርሃን እንዲያመጣ፣ ወደ ፍርድ እንዲያመጣ። ከአጠገብህ እኮ ሰላም ነው ያልከው ይሆናል እኮ እየሰረቀ ያለ፣ ጉድ እየሰራ ያለው እኮ አጠገብህ ነው። ይህንን በ church ማወቅ አለባችሁ። የምታምኑት እኮ እንዴ ይሄ እኮ አንዱ ይሁዳ እኮ ነው አጠገቡ የነበረው። የሰው ልጅ በምን በመሳም አሳልፈህ ትሰጣለህ? እንግዲህ ከይሁዳ ይቀርባል ብር ያሽ እኮ we don't know። አንተ ፌስቡክ ላይ ወይም አንድ አክቲቪስት አምነህ ትከራከራለህ። ከዚህ በኢየሱስ ስም መውጣት ይሁን። ስለዚህ ወደዚህ ነቢያታዊ ህብረተሰብ፣ የበሰለ ነቢያታዊ ማህበረሰብ መፍጠር ነው ስንል ማን ነው? አንዱ ሲናገር ሌላው ምን ይለዋል? ይለያል። ኧረ አሜን። ስለዚህ መጥተው እንደፈለጉት በእንትን ስም አይሰሩም ማለት ነው። ሰዎች በጣም ይቸገራሉ። አገር ቤት አረ ተጠንቀቀ፣ እንትን በል፣ እዚህ ሰላዮች አሉ፣ እንትኖች አሉ። ይኑሩ፣ ተዋቸው፣ ይኑሩ። የእግዚአብሔር ቃል እየነጠረ ያውጣል፣ እየነጠረ። እናንተ በብርሃን ስትመላለሱ በጨለማ ያለው እኮ ይታያል። እናንተ በብርሃን ስትመላለሱ መኖር ያቅተዋል። መሀላችሁ መኖር ያቅተዋል። ከእኛ ጋር ወጡ እንጂ ከእኛ ጋር አልነበሩ፣ የእኛ አይደሉም አለ። ወጡ አለ። መቋቋም ያቅታቸዋል። ሐዋርያ ሳይሆኑ ሐዋርያ ነን የሚሉ፣ አስተማሪ ሳይሆኑ አስተማሪ፣ ነቢይ ሳይሆኑ ነቢይ ነን የሚሉ እነሱ መቋቋም ያቅታቸዋል። አንተ እንደ ንስር ወደ ላይ ከፍ እያልክ በሄድክ ቁጥር tempo ውን መቀጠል ስለማይችል ይወርዳል። ስለዚህ የጽድቁን አካሄድ ነው ምን ማለት ያለበት መሄድ ያለ። ኧረ አሜን። ስለዚህ በጣም transformation ያስፈልጋል። መጸለይ ያለብን እግዚአብሔር ሆይ በዚህ ሰዓት አንድ ነገር ልንገራችሁ፣ እኔ ለሰው ያልኩትንና እየሆንኩ ያለው በዚህ moment ማን ምን ላይ እንደቆመ የሚለይበት ሰዓት። ክርስትናው foundation ኑ መሰረቱ ምን እንደሚፈልግ በጣም የምንለይበት ሰዓት ነው። በጣም እኔ የወደድኩት የተቀበልኩት ቃል አለ። እንደዚሁ ቅንነት ተገኝቶብኛልና እግዚአብሔር የአንበሶቹን አፍ ዘግቶ ምን አለ? አዳነ። ኧረ አሜን። መዳን የምትችሉት በቅንነት። እኔ እውነት የምላችሁ I'm totally convince የሆንኩበት በዚህ ሰዓት እግዚአብሔር ከማደሪያው ነቅቷል። ስጋ ለባሽ ሁሉ በፊቱ ምን ይበል? ዝም ይበል። ምንም ነገር ቢጎድል አለ፣ ባዶ ነው ነገሩ አለ፣ ፍሬ የለም አለ። ከብቱ ውስጥ ምንም የለም፣ የሚሰማው ነገር ሌላ ነው። እኔ ግን አለ በአምላኬ ደስ ይላል። ስለዚህ መኖር ያለባችሁ ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ ከሆን ነውጥ ነው። ሞተ፣ ተቀበረ፣ ሄደ ምናምን ስትል በጣም ከባድ ዘመን ላይ መስሪያ ቤት ውስጥ ስል አገራችሁ እንዴት ነው እንትን እንደዚህ እንትን ምናምን እሱ የሰማው ከምንድን ነው? አልጃዚራ ነው ምናምን የሚባል ነው የሰማው። አልጃዚራ መንፈስ ምን ሊነገር እንደሚችል ታውቃላችሁ። ስለዚህ ደግሞ ሴኒ መጣና አረቡ was ist los ማለት ሚቶሽ ምናምን፣ ከዛ በኋላ ደግሞ እንደዚህ ይላል። ምን ልላችሁ ነው? የተለያየ ፍሰት የተለያየ ነገር ነው ያለው። መረጋጋት የምንችለው እስቲ እኔ እግዚአብሔር የሚናገረኝን እሰማ ዘንድ በአምባዬ ላይ ይሆናል፣ ስለ ክርክሬ ምንም ይል። ኧረ አሜን። ለምን ፍርድ ተጓደለ ብሎ ነው ዕንባቆም የሚጮኸው። ለምን ተጓደለ? ኃጥኡ እየቀናለት ጻድቁ እየተጎዳ ምንድን ነው አንተ ዝም የምትለው እያለ ሲል እግዚአብሔር በስራ ላይ ነው። እግዚአብሔር አንተ ባይገባህም በምን ላይ ነው? በስራ ላይ ነው። ሐዋርያቶች ብትንትን ብለዋል። ኢየሱስ ግን ተነስቷል። የመሰብሰብ ስራ ነው ያለው፣ ግን ለነሱ እየጠወለጉ ነው ያለው። ኢየሱስ ግን በትንሣኤው body በምድር ላይ ምን እያለ ነው? እየተመላለሰ። ሁሉን አናውቅም፣ ከትንቢት እንኳን ከፍለን እናውቃለን። ስለዚህ ህይወታችሁ በዚህ ይሞላ። ብዙ ጸልዩ። እግዚአብሔር ሆይ ጽድቅህ ወደ ብርሃን ትምጣ።
ጻድቅ በምድሪቷ ላይ ይንገስ። ኤርትራን ኢትዮጵያ ልትጠቅሟት የምትችሉት የእግዚአብሔር ጽድቅ ምድሪቷን ሲሞላ። መጽሐፍ ቅዱስ ኃጥአን ሲገዙ ምድር ምን ትላለች? ያለቅሳል ይላል። ህዝብ ምን ይላል? ህዝብ ነው ምን ይላል? ያለቅሳል። If the righteous people፣ ጻድቃን ደግሞ ምን ሲሉ ሲገዙ ምን ይለዋል? ህዝብ ምን ይለዋል? ደስ ይለዋል። ጀርመን ላይ የጉርት ሽት በል፣ ምን ጦርነት አታስቢ፣ ምን አታስቢ፣ ምን አታስቢ። እንደው ከመመቸቱ የተነሳ ሳትከፊ ሁሉ በጥቁር ልሂድ ምናምን። የሰላሙ ብዛት ማለት ነው። የሰላሙ ብዛት እዚያ ደርሶሻል። ከ title እንዲሁ አቶ እየተባልክ የጽድቅ ኑሮ ብትኖር ይሻላል። እውነቴን ነው። አንተ ከያዕቆብ ትበልጣለህ እየተባልክ ክርስትናህን ብትኖር ይሻላል። Title ኡን ትተህ አንተ ከአባታችን ያዕቆብ ትበልጣለህ እንደ አንድ ከተማ ሰው መስሏቸው እያዋሩት እየተባለ ነገር ግን የጽድቅን ኑሮ እየኖርክ መሄድ ይሻላል። ከ title ከምትቸገር የጽድቅን ነገር ብትኖር ይሻላል። ስለዚህ በዚህ ሰዓት ኢትዮጵያና ኤርትራን ከወደዳችሁ ጸልዩ። ስትጸልዩ ምን በሉ መሰለህ? የጽድቅ ብርሃን በከተማይቷ ላይ ትውጣ። ነገር ግን መጽሐፍ ቅዱስ ጻድቁም ጽድቅን ያድርግ፣ ክፉም ክፋትን ምንም ምንድን ነው የሚለው? ምንድን ነው ራእይ መጨረሻ ላይ? ጻድቅም ጽድቅን ክፋትም የሚያደርገው ምንን ዋጋዬ በምን ነው? ስለዚህ ለሁሉም ደሞዝ የሚሰጥ አንተ ሳትሆን ኧረ አሜን። ይሄንን ተቀበሉ። በዚህ መንፈስ ኑሩ። ከዛም በኋላ ሰላማችንን ጠብቀን እችን ቀን ታልፋለች። ኧረ አሜን። የሚያስጨንቀውን ነገር ሁሉ አልፎ ይላል። ምን አሉ? በደህና ምን አሉ? ተሻገሩ። ኧረ አሜን። ስለዚህ ሰው በደህና እንዲሻገር ምን በሉ? ጸልዩ።